ጃንዋሪ 22 የዕለቱ መልእክት። ርዕስ ልምምዳዊ ማስረጃ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህን የማታስተውሉ ናችሁ? በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁን? በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁን? እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራት የሚያደርግ በሕግ ሥራ ነውን? ወይስ ከእምነት ጋር በሆነ መስማት ነው? ገላትያ 3 ከ1 እስከ 5። በዚህ ሳምንት በሚኖረን የጽሞና ጊዜ ጽድቅ በእምነት ለመሆኑ ሐዋርያው ጳውሎስ በገላትያ መልእክቶቹ ያሰፈራቸውን ማስረጃዎች አብረን እንመለከታለን። ይህን ርዕስ ስናስብ ድነትን ያገኘንበትን የመስቀሉን ሥራ ትኩር ብለን እንድናይ ከማገዙም ባሻገር የሐሰት አስተምህሮቶችን ለመመከት ይረዳናል። ሐዋርያው ጳውሎስ የገላትያ አብያተ ክርስቲያናት በሐሰተኛ እጅ ከመውደቃቸው በፊት የነበራቸውን ወይም የተቀበሉት እውነት ምን ይመስል እንደነበርና አሁን ደግሞ ለተገለጠላቸው ወንጌል መኖር እንዳልቻሉ ያመለክታቸዋል። ገላትያዎች ጽድቅ በእምነት እንደሆነ በተቀበሉ ጊዜ ክርስቶስ ኢየሱስ በልባቸው በመንፈስ ተስሎ ነበር። መንፈስ ቅዱስ በእነርሱ መካከል ይሰራ ነበር። የጌታ ስም በመካከላቸው ተአምራት ያደርግ ነበር። ስለ እምነታቸውም መከራ ተቀብለውም ነበር። በእምነታቸው የታዩት ልምምዶች የከበሩ ነበሩ። ገላትያዎች ሲስቱ ከእነዚህ ሁሉ መልካም ነገር ነበር የጎደሉት። ማስተዋል አልቻሉም። ሞኞች ሆኑ። አዚም አገኛቸው። ክርስቶስ ኢየሱስን ማዕከል ያላደረገ ልዩ ወንጌል መቀበል መዘዙ ብዙ ነው። ስለሆነም አማኞች የሆንን ሁላችን የገላትያዎች አይነት መንሸራተትና መሳት እንዳያጋጥመን ላመንነው እምነት ልንጠነቀቅ ይገባል። የጀመርነውን መንፈሳዊ ጉዞ በመንፈስ ጀምረን በመንፈስ መጨረስም ይገባናል። በመንፈስ ጀምሮ በመንፈስ መጨረስ ማለት ክርስቶስን ማዕከል ባደረገ ወንጌል ጽድቅ በእምነት ነው በማለት ማመን፣ መንፈስ ቅዱስ እንዲመራን በመፍቀድና ተግባራዊ ክርስትናን በመኖር ፍሬ በማፍራት መመላለስ ማለት ነው። የእምነት መጨረሻ ግቡም እምነት እንጂ ክህደት አይደለምና። አዎን፣ ልምምዳዊ ማስረጃ።